ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የማስተናግዳችሁ ደግሞ ይፍቱ ስርዓቱ ጅ ነኝ። ቆይታችሁን ከወዲሁ በአክብሮት እንጠይቃለን።
ለምሳሌ አሁን ካደጉ በኋላ ይገረዛሉ። ከተገረዙ በኋላ ደግሞ ወዲያው የሚያገቡት፣ ከዛም በኋላ ወዲያው ያገባሉ። ገጠር አካባቢ ስለሆነ የምንኖረው የመከላከያ ምናምን አይጠቀሙም፣ ይረገዛል ወዲያው። ከዛ ሆስፒታል ላይ ጭንቅ ነው።
በሚሰዳደቡበት ሰዓት ላይ ደግሞ ያው እያፈረች ትመጣለች። እኔ እንደዚህ ባለመሆኔ ነው እንደዚህ የተባልኩት፣ ስለዚህ የሆነበት ወስዳችሁ ግረዙኝ የሚል ነገር አለ ማለት ነው። ያ ነገር ደግሞ ያው እንዳንሳደብ እናም ደግሞ ያው ምላሳችን ብንቆጥብ እላለሁ። እንደዚህ አይነት ነገር የሳይኮ የሚጎዳ ነገር ባንናገር፣ እናም እሷም ደግሞ ባለመገረዟ ማፈር እንደሌለባት።
ታዳጊ ሴቶች እንደየአካባቢያቸው ልማድና ባህል ጎጂ ድርጊቶች ይፈጸምባቸዋል። ግንዛቤውን በተለያዩ መንገዶች ያገኙ ወጣት ሴቶች ድርጊቱ እንዲቆም ለሕግ ተቋማትና ለባለድርሻ አካላት ጥቆማን ይሰጣሉ። የቻሉትን ደግሞ ለማስተማር ይሞክራሉ። ዛሬ አብረውን የሚቆዩት ታዳጊ ሴቶች የሚያጋሩን ጉዳይ አላቸው።
አንቺን እኮ ነው የማናገረው። ትርፍ ስልክ ነበረሽ ወይ?
አይ አልነበረኝም።
ቆይ ቆይ፣ እና ምንድን ነው ይሄ? ይሄ ማን ስልክ ነው? እሺ አሁን ለመጨረሻ ጊዜ ጠይቅሻለሁ። የማን ስልክ ነው ይሄ? ማን ነው ስልክ የሰጠሽ?
ማንም።
ማንም ነው የሰጠሽ?
ማንም አልሰጠኝም። የእኔ ስልክ አይደለም።
አይደለም?
አዎ።
እና የማን ስልክ ነው?
አድማጮች፣ ተከታታይ የሆነውና ሁልጊዜም እናንተ በጉጉት የምትጠብቁት ፀሐይና በረዶ ተከታታይ ድራማ ክፍል 35 በሰዓቱ ይቀርብላችኋል። እንደተለመደው በዝግጅቶቻችን ጣልቃ ዘና የሚያደርጋችሁ ሙዚቃ እንጋብዛችኋለን። እስከ ዝግጅታችን ማብቂያ አሁን በድጋሚ ቆይታችሁን በአክብሮት እንጠይቃለን። ታዲያ እንደተለመደው ዛሬም በምናነሳው ጉዳይ ላይ ተማሪዎች ከትምህርት ቤት ጓደኞቻችሁ ጋር የተለያዩ የማህበረሰብ ክፍሎችም ከምታገኟቸው ነዋሪዎች ጋር ወይም ደግሞ በምታገኟቸው የተለያዩ ማህበረሰብን በሚያስተሳስሩ እንደ እድር፣ እቁብ፣ ሌሎች ደግሞ ማህበራዊ ግንኙነቶችን በሚያጋሩ ሁኔታዎች ላይ ሁሉ እንደምትነጋገሩበት እምነታችን ነው። ለማስታወስ ያህል ነው እንጂ ሁልጊዜም ጉዳያችን ብላችሁ እንደምታነሱት እናምናለን። የሴት ልጅ ግርዛት፣ ድርብና የውርስ ጋብቻ እንደዚሁም ያለ ዕድሜ ጋብቻ፣ የከንፈርና የጆሮ ትልተላ፣ በተጨማሪም የልጃገረዶች ግርፋትና ሌሎችም በሴቶች ላይ የሚፈጸሙ ጎጂ ድርጊቶች እንደሆኑ ይታወቃሉ። ድርጊቱን ለመከላከል በየጊዜው እየተፈጠሩ በሚገኙት የግንዛቤ ማስጨበጫ ስራዎች ከቀድሞው እየተሻሻለ እንደመጣ በተለያዩ አጋጣሚዎች ይገለጻል። እነዚህ ድርጊቶች በሀገራችን አንዳንድ አካባቢዎች ግን ዛሬም ድረስ ይተገበራሉ። ስለ ጎጂነታቸው ሰፋ ያሉ ግንዛቤዎች አለመኖራቸውና ድህነትና የመሳሰሉት ጉዳዮች እንደዚሁም የጾታዊ አመለካከት እኩል አለመሆንና የመሳሰሉት ችግሩ እንዳይጠፋ ምክንያት መሆናቸው በተለያዩ መድረኮች ይጠቆማል። መንግስት የአካባቢውን የጎሳ መሪዎችና አጋር አካላት በማስተባበር በሴቶችና ህጻናት ላይ የሚፈጸሙ ጎጂ ድርጊቶችን ለማስቀረት በተለያዩ ጊዜያት ጥረት እያደረገ እንደሚገኝም ይገለጻል። በሴቶችና በህጻናት ላይ የሚፈጸሙ ጎጂ ድርጊቶች ተደራራቢና ውስብስብ ችግሮችን እያስከተሉ እንደሆነ ይታወቃል። ከሚያስከትሉት ጉዳት መካከልም ሴቶች ለአእምሮ፣ ለአካልና ለስነ ተዋልዶ ጤና ችግር ተጋላጭ መሆናቸው ይጠቀሳል። እነዚህን ድርጊቶች ለመከላከል ቢቻልም ለማስቆም ሁልጊዜም በፕሮግራማችን ዘወትር እንደምንገልጸው ከሃይማኖት አባቶች፣ ከባህል መሪዎች፣ ከጤና ባለሙያዎች፣ ከመንግስትና መንግስታዊ ካልሆኑ ተቋማት የስራ ኃላፊዎችና ከሌሎች ባለድርሻ አካላት ጋር የሚደረገው ምክክር ሁልጊዜም መቀጠል አለበት።
ችግሮቹን ለመቅረፍ እንዲቻል ብሔራዊ ፍኖተ ካርታና የማስፈጸሚያ ስትራቴጂ ተዘጋጅቶ ተግባራዊ መደረጉ በ2015 ዓ.ም መገለጹ ይታወቃል። በዚህም ጠንካራ የሕግ ማዕቀፎች እንዲሻሻሉ በማድረግ ሰፋፊ ስራዎች እየተሰሩ እንደሆነም የምናገኛቸው መረጃዎች ያስረዳሉ። ማህበረሰቡ በሚዲያና በተለያዩ የግንዛቤ ማስጨበጫ ዘዴዎች ባገኘው እውቀት ተመስርቶ ልጆቹን ወደ ትምህርት ቤት የመላክ ልምዱም እያደገ ይገኛል። ለዚህም በደቡብ ኦሞ ዞን የአርብቶ አደሩ ክፍል አንዱ ማሳያ እንደሆነ በ2015 ዓ.ም የወጣ መረጃ ይጠቁማል። በዞኑ ከሚፈጸሙ 140 በላይ ጎጂ ድርጊቶች ውስጥ በተሰሩ የግንዛቤ ትምህርቶችና ሌሎች ተከታታይ ስራዎች ወደ 21 መቀነስ እንደተቻለም ይኸው ያገኘነው መረጃ ያስረዳል። ያሰብነው ስኬት ላይ እስክንደርስ ድረስ አለመሰልቸት ስራዎችን መስራት የግድ ይላል። Population Media Center ም እነዚህኑ የግንዛቤ ማስጨበጫ ስራዎችን በተለያዩ መስኮች ተግባራዊ እያደረገ ይገኛል። በተለይም ተቋሙ የሚያሳትማቸው የተለያዩ ጽሁፎችና የሬዲዮ ፕሮግራሞቹ ጎጂ ድርጊቶችን በመከላከል ረገድ መልእክቶችን ያስተላልፋሉ። ከአድማጭ ቡድኖችና ከባለድርሻ አካላት ጋር በመቀናጀት የሚሰራው ስራ ደግሞ ውጤቱን የተሻለ ያደርገዋል። በየጊዜው የምንጋብዛቸው የአድማጭ ቡድን አባላትና ባለድርሻ አካላትም የሚያረጋግጡልን ይሄንኑ ነው። በአድማጭ ቡድን አባልነታቸው ባደረጉት አበርክቶ እውቅና የተሰጣቸው የማረቆ ልዩ ወረዳ ነዋሪዎችን ጋብዘናል። ሁለቱም ታዳጊ ወጣቶች ቀደም ሲል እንደገለጽነው ያላለቀ ጉዞ ፕሮግራም የቀድሞ የአድማጭ ቡድን አባል ነበሩ። ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን።
ምህረት ሰብስቤ እባላለሁ። የምማረው ማረቆ ቆሼ ውስጥ ነው።
ስሜ ብልጫ ዲልበቶ እባላለሁ እና የ natural ተማሪ ቆሼ 02 ላይ ነው የምማረው፣ 01 ቀበሌ ላይ ማለት ነው።
ብልጫ፣ የስምሽ ትርጓሜ ምንድን ነው?
ቤተሰብ በሆነ ግጭት ላይ ነበር የተወለድሽው፣ ለዛ ነው ብልጫ ያልነው ምናምን ብለውኛል።
እናትና አባትሽ ተጋጭተው ነው?
ለዛ ነው ብልጫ ያልንሽ። እናም በመሀል አንቺ ስትጸነሺ ነው እየታረቅ ነው፣ ለዛ ነው ብልጫ ብለን ስም ያወጣንልሽ ብለውኛል።
ስለዚህ ገና ስትወለጂ ነው ሰላምን ይዘሽ የመጣሽው።
አዎ።
እሺ፣ እንግዲህ ያላለቀ ጉዞ እናንተ የአድማጭ group አባላት ናችሁ። አባል ከመሆናችሁ በፊት በተለይ ስለ አለዕድሜ ጋብቻ፣ ስለ ግርዛት የነበራችሁ ግንዛቤ እንዴት ነበር?
ያው አሁን ባለን ደረጃ ላይ በጣም አሪፍ ነው። በፊት ላይ ደግሞ ያው ሴቶች በሚገረዙበት ሰዓት ላይ አንደኛ ነገር ያው ከከተማ ካሉት ወደ ገጠር እየወሰዱ በድብቅ እየገረዙ ይኖር ነበር። አሁን ላይ ደግሞ ያው ተሻሽሎ እየቆመ ነው ያለው። እናም ደግሞ ያው በዛ ምክንያት አሁን ጠለፋ የሚባለው ደግሞ ያው ያለ እድሜ ጋብቻ ላይ አንዳንድ ጊዜ ሴቶች በራሳቸው ፍላጎት እያገቡ ቤተሰብ ደግሞ ጠለፋ ነው እያሉ የሚኖሩበት አጋጣሚም አለ። ያ ማለት ደግሞ እሷ አልደረሰችም ብለው እነሱ በሚያስቡበት ሰዓት ላይ እሷ ደግሞ እኔ ወድጄ ከሆነ ምን ችግር አለው ምናምን እያሉ የሚያደርጉ ገጠር ላይ አብዛኛው ሴቶች እንደዛ ነው የሚያደርጉት።
በዛ ሰዓት ላይ ያንን ነገር ስትሰሚ እንደ ትክክል ነበር ትቆጥሪ የነበረው?
አዎ፣ ትክክል አይደለም ብዬ ነው የማስበው። ምክንያቱም በፊትም በምንማርበት ሰዓት ላይ እንኳን ይሄንን ደረጃ ሳንደርስ በፊትም ያለ እድሜ ጋብቻ መጥፎ እንደሆነ ነበር እኔ የማስበው ማለት ነው። ያው እየተማርንም ሴቶች ላይ እየተባለ እንመካከር ነበር። ድሮ junior ላይም እየተማርን በነበረበት ሰዓት ላይ።
ምን በትምህርት ቤት?
ትምህርት ቤት ላይ እናውራም ነበር። እናም ደግሞ ያው እንደዚህ አይነት ነገር ደግሞ እንዳይመጣ ብለው በያለንበት እህቶቻችንን እንድንመክር ያደርጉን ነበር።
ያው መጀመሪያ የነበረን ግንዛቤ አካባቢው ማህበረሰቡ ይነግረን ከነበረው አንጻር ነው። ማለት አሁን ሴት ልጅ ብትገረዝ ጥሩ ነው፣ እቃ አትሰብርም ምናምን ይባል ነበረ። ይህንን ነገር ያላለቀ ጉዞ ውስጥ ከመግባታችን በፊት ለዚህ ነገር የነበረን አመለካከት ይሄ ነበረ። ጥሩ ነበር የሚመስለን፣ በቃ ሴት ልጅ ከተገረዘች የምትረጋጋ ምናምን ነገር እና እድሜዋ ደግሞ ከደረሰ በኋላ በቃ የሆነ 15 16 ከሆነ በኋላ ታግባ ነው፣ ትጠለፍም ታግባ በቃ የሴት ልጅ ወግ ነው ተብሎ ነበር የምናምነው መጀመሪያ። አሁን ግን ያላለቀ ጉዞ ገብተን ከተማርን በኋላ፣ ያላለቀ ጉዞ ሬዲዮን ካዳመጥን በኋላ በጣም ትልቅ ለውጥ አምጥተናል። መገረዝ ለሴት ልጅ በጣም ትልቅ ጉዳት እንደሆነ፣ መብቷን እንደ መውሰድ እንደሆነ ይህንን ነገር ተረድተናል። ያለ እድሜ ደግሞ ጋብቻ ሴት ልጅ በጣም እንደሚጎዳት፣ ማለት በቃ ወደፊት ምንም ነገር እንዳይታያት፣ ሰርታ ለውጥ ማምጣት የምትችል ሆና ያለ እድሜዋ ግን አግብታ በቃ ምንም ተስፋ ሳይኖራት ዝም ብላ እዛው ኖራ እዛው ትሞታለች። እንደዛ ነበረ። አሁን ግን በቃ ብዙ ለውጥ አምጥተናል ከተማርም በኋላ።
በሰፈራችሁ አካባቢ ወይም በምትሰሟቸው ዘመዶችም ሊሆኑ ይችላሉ፣ እንደዚህ ካደጉ በኋላ የተገረዙ ሴቶችን ወይም ደግሞ ያለ እድሜያቸው ያገቡ ሰዎችን ታዩ ነበር?
አዎ እናያለን። ለምሳሌ አሁን ካደጉ በኋላ ይገረዛሉ። ከተገረዙ በኋላ ደግሞ ወዲያው የሚያገቡት። ከዛም በኋላ ወዲያው ያገባሉ። ገጠር አካባቢ ስለሆነ የምንኖረው የመከላከያ ምናምን አይጠቀሙም፣ ይረገዛል ወዲያው። ከዛ ሆስፒታል ላይ ጭንቅ ነው መገረዛቸው በመውለድ ሰዓት ላይ የሚያመጣው ችግር ስላለ ማለት ነው። ከዛ ደግሞ ያለ እድሜያቸው ማግባታቸው ሌላ ችግር ነው። ሁለቱም ይደመርና ህይወታቸው ራሱ የሚያልፍ ብዙ ሰዎች አሉ።
አንድ ጓደኛዬ ሰባተኛ class ላይ እየተማርን እያለ ለሆነ ሰው ማለት ለሷ ብሎ ሳይሆን የመጣው ለታላቅ እህቷ ነበር። በዛ ምክንያት እሷ የምትወደው ልጅ ስለነበረ ያው እህቷ ደግሞ ትምህርት መጨረስ ፈልጋለሁ ብላ እሱን እንደ አማራጭነት ነበር የምትጠቀመው። በዛን ሰዓት ላይ ደግሞ ታናሽ እህቷ አግብታ አሁን ላይ ወልዳ ትገኛለች። ደግሞ ያው የመውለድ አቅሙ ስላልነበራት በኦፕሬሽን ተደርጋ ነበር የወለደችው። ያንን ደግሞ ያው እኔም እስከማውቀው ድረስ በእድሜ ከኔ የምታንስና የሰባተኛ class ተማሪ ነበረች። በዛን ሰዓት አግብታ እስከዛሬ ያው መውለድ ባልቻለችበት አቅም ላይ አንድ ጊዜ ወለደች። በሱም በኦፕሬሽን በሁለተኛም ደግሞ በኦፕሬሽን ነው የወለደችው። ያ ማለት ያው ያለ እድሜ ጋብቻ የሚያመጣ እንደሆነ ያው በሷ ተምሬበታለሁ።
ለእህቷ የመጣውን ባል ያገባችው እንዴት ወደ እሷ ሄደ?
እሱ ብዙ ገንዘብ ጨርሶ ነበር ለታላቅ እህቷ ማለት ነው።
ጥሎሽ ነው?
አረ አይደለም፣ ጥሎሽ ብሎ ሳይሆን ዝም ብሎ እንደ ስጦታ ነገር ያንን እያደረገ እሷ ደግሞ ትምህርት መጨረስ አለብኝ ብላ ታላቅ እህቷ እምቢ አለች ማለት ነው። ያንን ነገር ደግሞ ለእሷ እየቀረበላት በነበረበት ሰዓት ላይ ታናሽ እህቱ ደግሞ ትወደው ነበር እሱን። በዛን ሰዓት ደግሞ ያው እሱም እሷን ያለ ምንም ነገር ያው መጀመሪያ ላይ ገንዘቡም ስላለቀበት ነው መሰለኝ አገባት። ያው ያገባትም ደግሞ ያው እንደ ጠለፋ አድርጎ ነበር። ሻይ ቡና ትሰራ ነበር። በዛ ምክንያት ደግሞ ያው ቡና ነው የሆነ ነገር ገዛለሁ ብላ በወጣችበት በዛው በባጃጅ አስገብቷት ይዟት ይሄዳል ልጁ ማለት ነው።
ስለዚህ ከሞራልም አኳያ ትንሽ እኮ ከባድ ነው አይደለም?
አዎ፣ እሷም ደግሞ ያው እንደዚህ ማድረግ እንደሌለባት ቤተሰብ አቅርቦላት ነበር። ምክንያቱም ቤተሰቡ እሷን እስከ ማባረር ድረስ ደርሰው ነበር። እኔ ወድጄዋለሁ፣ ስለዚህ አገባለሁ፣ እንትን ያው ሁሉም ነገር እንዲደረግልኝ ኒካም እንዲታሰር ፈልጋለሁ አለች ልጅቷ ማለት ነው። እና ያው ጉዳቱ በራሷ ላይ እንጂ ቤተሰብ ላይ አልመጣም።
ስለዚህ እናንተ ለአካባቢያችሁ ነዋሪዎች፣ ለጓደኞቻችሁ ትምህርት ቤት ከመጣችሁ በኋላ እዚህ ግንዛቤ ለሌላቸው ሰዎች አሁንም ይሄ ነገር አለ አይደል? በአካባቢያችሁ ምን እያስተማራችሁ ትገኛላችሁ?
ከአንድ ሁለት ጊዜ ወደ ገበያ አካባቢው ተሰብስቦ ገበያ በሚያደርግበት ቀን ወጥተን አስተምረናል ስለዚህ ነገር እና ስናዳምጥም ደግሞ ሰዎችን እንጨምራለን። የሬዲዮ ፕሮግራሙን ስናዳምጥ ከቡድናችን አባል ውጭ የሆኑ ሰዎችን ጨምረን እንዲያዳምጡ ግንዛቤ እንዲኖራቸው ማለት ነው እናደርጋለን። እንደዚህ እየሰራን ነበር።
ቤተሰቦቻችሁ ጋር ያለውስ ስሜት እንዴት ነው? ማለት በማህበረሰቡ ገጠርም አካባቢ ነን ያለነው ብላችሁኛልና በማህበረሰቡ ይሄ ግርዛቱም አለእድሜ ጋብቻም ተቀባይነት ካለው እናንተ አይሆንም ብላችሁ ስታስተምሩ ያለው ተቀባይነት እንዴት ነው?
ያው ቤተሰብ ጋር ብዙ ጊዜ ቤተሰብ አባት ይማራል፣ እናት አትማርም። እንደዛ ነው የሚጋቡት። እነሱም በዛ እንትን ስለተጋቡ ማለት ነው። ቤት አባቴ ለምሳሌ የኔ አባት ፖሊስ ነው። ይህንን ነገር እየተቃወመ ነው የሚሰሩት። ስለዚህ ያበረታታኛል። ማዘር ግን ሴት እኮ ነሽ፣ ሴት ደግሞ እንደዚህ ምናምን እያለች ያው ከዛ ደግሞ እየነገርኳት እንደዚህ ነው እንደዚህ ነው እያልኳት ስመጣ አዎ እያለች የተቀበለች እሷንም እንትን እየለወጥን ነው ያለው ማለት ነው።
አሁን አለመታከት እየሰራችሁ ነው።
አሁን ጅምር ላይ ያው በሃይማኖት ዙሪያ ላይ በሙስሊም አይፈቀድም ነበር። መገረዝ ይፈቀዳል። ያው አለመገረዝ አችልም፣ ጾም መጾም አችልም። እናም እንደዛ ነበር የሚሉት። በአሁን ሰዓት ላይ ደግሞ መጾምም ትችላለች። ሁሉም ነገሯ ጅምር ላይ ዝም ብሎ ጫፍ ላይ ነበር የምንቆርጠው። ያንን ነገር ደግሞ አሁን ብናቆምም ችግር የለውም ብለው ብዙ ታላላቆች ሙስሊሞችን ጠይቀን እንደሚቻል ነበር የነገሩን። አለመገረዝ ትችላለች ብለው ነግረውናል። እናም ደግሞ ያው በቤተሰብ ዙሪያ ላይ ስናመጣ ደግሞ አሁን እኔ ከተማርኩት በኋላ ብዙ የእህት ልጆቼን የወንድም ልጆቼን አድኛለሁ። ማለት አሁን እኔ ተገርዤ ባልፍም ያው እነሱን ደግሞ እንዳይገረዙ አድርጊያለሁ።
ስለዚህ ለሌሎች ተርፈሻል። የነበረውን ስርዓት ታስታውሱታላችሁ?
አይ ህፃን ነበርኩኝ አላስታውስም።
አታስታውሽም? አንቺ ታስታውሻለሽ?
አላስታውስም። ያው እኔ አመቱን አልጠየኳቸውም፣ ግን ያው ህፃን ነበርሽ ከታላላቅ ወንድሞች ጋር ነበር የተገረዝኩት እና እንደዛ ብለውኛል። ያው ከተማርኩ በኋላ ደግሞ ያው ለሌሎች ተርፌያለሁ እኔ ቢያልፈኝም ማለት ነው።
ስለዚህ አሁን ላላለቀ ጉዞ አድማጮች ምንድን ነው እናንተ መልእክታችሁ?
ይሄን ነገር ተጠንክሮ ይሰራበት። ማለት ሴት ልጅ ግርዛት ሴት ልጅ በጣም ነው የሚጎዳው።
ያለ እድሜ ጋብቻም ለሀገራችንም ጭምር ስጋት የሆነ ነገር ነው። ሴት ልጅ ብትሰራ ብዙ ለውጥ ማምጣት እንችላለን። ስለዚህ የሆነ እድሜዋ ሲደርስ ሰርታ ብታገባ አሪፍ ነው። ቤተሰብም ደግሞ ይሄን ነገር ላይ መጠየቅ በቃ አለማወቃችን ነው ወደኋላ ያስቀረን። ስለዚህ የሚያውቁትን ሰዎችን እየጠየቅን ይሄን ነገር ለማስቀረት መስራት አለብን ብዬ
ያው እኔ አሁን ልመክራቸው የምችለው ነገር ያው ሁላቸውም በርትተው እንዲሰሩና እናም ደግሞ ይሄንን ነገር ደግሞ በጥንቃቄ እንዲይዙ ለሌሎችም ወገን አሁን ለቤተሰብ ብቻም ሳይሆን ማህበረሰቡም ላይ እናም ጎረቤት አካባቢ ላይ ሊገርዙ አሁን የሆነ ፍንጭ ነገር ከሰሙ ለፖሊስ እንጠቁማለን እያሉ እንዲያስቆሟቸው ፈልጋለሁ።
አሁንም አለ ግን አይደለ?
አለ፣ ገጠር አካባቢ ላይ በጣም ነው ያለው።
አካባቢያችሁ ይሄ የሚደረገው ነገር?
ያው ከከተማ ወደ ገጠር እየወሰዱ ከቦታ ወደ ቦታ እየቀያየሩ ነው የሚገርዙት ማለት ነው። ያንን ነገር ደግሞ ያው የሆነ ፍንጭ በሚሰሙበት ሰዓት ላይ ለፖሊስ ጠቁማለሁ ምናምን እያሉ ካስፈራሯቸው ያ ለመግረዝ የሚመጣ ሰውዬም አይመጣም። ምክንያቱም እያዛለሁ የሚል ፍርሃት ስለሚመጣው ማለት ነው። እናም አንዳንድ ሰዎች ደግሞ ያው ትልቅ በሚሆኑበት ሰዓት ላይ የሚገረዙበት አጋጣሚ ይሰደባሉ ከጓደኞች ምናምን ማለት ነው። በሚሰዳደቡበት ሰዓት ላይ ደግሞ ያው እያፈረች ትመጣለች። እኔ እንደዚህ ባለመሆኔ ነው እንደዚህ የተባልኩት፣ ስለዚህ የሆነበት ወስዳችሁ ግረዙኝ የሚል ነገር አለ ማለት ነው። ያ ነገር ደግሞ ያው እንዳንሳደብ እናም ደግሞ ያው ምላሳችን ብንቆጥብ እላለሁ። እንደዚህ አይነት ነገር የሳይኮ የሚጎዳ ነገር ባንናገር፣ እናም እሷም ደግሞ ባለመገረዟ ማፈር እንደሌለባት።
በጣም ነው የማመሰግነው ብልጫና ምረት፣ እና ጥረታችሁንም ደግሞ ቀጥሎ አሁንም ከእናንተም አልፋችሁ ከቤተሰቦቻችሁ ለአካባቢያችሁ ሰዎች እንግዲህ ትምህርት እየሰጣችሁ ነው። አንድ ልጅ ማዳን ትልቅ ነገር ነው እና የምትሰሩት ስራ ቀጥሉበት እንላለን።
እናመሰግናለን።
ያላለቀ ጉዞ።
አድማጮች፣ ከእንግዶቻችን ጋር የነበረን ቆይታ ጥሩ እንደሆነ እምነታችን ነው። እንግዶቻችን ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። አሁን ደግሞ ሙዚቃን ገብዛችሁና እንመለስ።
እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለሁ የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ደማማይ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ ተራመች ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ። እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለሁ የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቂያለሽ?
ያላለቀ ጉዞ።
እያደመጣችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። በፕሮግራማችን ዘና እያላችሁ ቁም ነገሮችን እያገኛችሁ እንደሆነ እምነታችን ነው። የያዝናቸው ዝግጅቶች እንደቀጠሉ ናቸው። ያው በናፍቆት የምትጠብቁትን ተከታታይ ድራማ የምናቀርብበት ሰዓት ላይ ደርሰናል። ያለፈውን ለማስታወስ ፀሐይ የእንግዳን ከቤት መውጣት ጠብቃ ወደ እነ ጥሩዬ ቤት ሄዳለች። እነ ጥሩዬ ቤት እንደደረሰችም ሶስቱን ሴቶች አግኝታቸዋለች። ማለትም ጥሩዬን፣ ንጋቷና እመቤትን። የመጣችበትን ጉዳይ ከጠየቋት በኋላ ስለ ራሷ የግል ታሪክ እንድትነግራቸው ሲወተውቷት ነበር። በተጨማሪም ሁልጊዜም ስለ እሷ እንደሚጨነቁና ከየት እንደመጣች ከእንግዳ ጋር እንዴት እንደተገናኙ እንደሚያስጨንቃቸውና ይህንኑ በዝርዝር እንድትነግራቸው ጠይቀዋታል። ታሪኳን ከየት እንደምትጀምር ለመግለጽ ግራ ቢገባትም ምንም ቢሆን ንገሪን ስላሏት መናገር ጀምራለች። ፀሐይ የ17 ዓመት ወጣትና ጎበዝ ተማሪ ነች። እናቷ ታማሚ ሲሆኑ አባቷ በሕይወት የሉም። ለእናትና ለአባቷ ብቸኛ ሴት ልጅ ስትሆን ታናናሽ ወንድሞች ግን አሏት። ቢሆንም እናቷ ታማሚ በመሆናቸው ቤቱን የምታግዘው እሷው ነበረች። እንግዳ ሽማግሌ ሲልክ እናቷ ደግሞ ትምህርቷን ትጨርስ አሉ። ስለዚህም እንግዳ ተበሳጭቶ በየመንገዱ ያስፈራራት ጀመር። አንድ ቀን ግን ወደ ገበያ ተልካ ወደ ቤቷ ስትመለስ ጭር ያለ ቦታ ላይ መንገድ ላይ ጠብቆ አፍኖ ወሰዳት። ዓይኗን በጨርቅ ሸፍኗት ስለነበረ የት እንደወሰዳት አታስታውስም። ግን 3 ቀን የሆነ የማታውቀው ቦታ ከቆዩ በኋላ አሁን ያሉበት ሰፈር ይዟት መጣ። ባደገችበት አካባቢ የሴት ልጅ ጠለፋ የተለመደ በመሆኑ ቤተሰቦቿ የት ጠፋች ብለው አልፈለጓትም። ከዚህም በተጨማሪ እንግዳ ለፖሊስ ከተናገራችሁ ልጃችሁን እገላታለሁ ብሎ መልእክት ስለላከባቸው ቤተሰቦቿ ፈርተው ወደ ሕግ ቦታ አላመለከቱም። እናቷ ቢናፈቋትም እንግዳ ስልክ ስለማይሰጣት ድምፃቸውን ሰምታ አታውቅም። እንደውም ለምን ልደውል ብለሽ ጠየቅሽኝ ብሎ ጠጥቶ ሲመጣ ይመታታል። አሁን ደግሞ ቤተሰቦቿ ጋር ሽማግሌ እንደላከ ነግሯታል። እሷ እናቷ ጋር ከመደወሉ አስቀድሞ ሽማግሌ መላኩ ተስፋ እንድትቆርጥ አድርጓታል። ቤተሰቦቿ ሽምግልናውን ከተቀበሉ ሕጋዊ ሚስቱ ትሆናለች። ባደገችበት አካባቢ አንዲት ሴት ተጠልፋ ከተወሰደች በኋላ ሽማግሌ ከተላከ ተቀባይነት አለው። ምክንያቱም ተጠልፋ የተመለሰች ሴት ዋጋ የላትም፣ ማንም አያገባትም ተብሎ ይታሰባል። ስለዚህ ቤተሰቦቿ መልሰው ለዚያው ለጠለፋት ሰው ይሰጡታል። ፀሐይ ምንም ቢሆን ዛሬም የእናቷን ድምፅ መስማት ትፈልጋለች። ስለዚህም ሴቶቹ በፈቃደኝነት በእኔ ደውይ እያሉ ቢሽቀዳደሙም በእመቤት ስልክ ደውላ ነበር። ነገር ግን የእናቷ ስልክ ባለመስራቱ ልታገኛቸው አልቻለችም። ሽምግልናውን እንዳትቀበሉ፣ ሱሰኛ ነው፣ ተደባዳቢ ነው ብለው ለወላጆቿ መልእክት እንደሚልኩና በኋላም ፀሐይ ከከሰሰችው በጠለፋ ወንጀል ሊታሰር እንደሚችል እመቤት ባመጣችው ሐሳብ ላይ ተስማምተዋል። እስከዚያው ግን ችግር ቢያጋጥማት እነሱ ጋርና ቤተሰቦቿ ጋር እንድትደውል የንጋቷ ስልክ ተሰጥቷት ሸኝተዋት ነበር። ስልኩ ምን መዘዝ ያመጣ ይሆን? ፀሐይና በረዶ ክፍል 35 ይቀጥላል።
ወይዘሮ ፀሐይ ደህና መሹ? እኔ ደህና መሸሁ። ደህና አድርጌ ስጠጣ መሸሁ። እሺ፣ ያቺ ሴትዮ መልሳ ብቅ አላለችም?
አይ አላለችም።
ለነገሩ ካሁን በኋላ ድርሽ አትልም። እንደ ለመደችው ልትሰልለን ስትሄድ ሽማግሌ መላኬን ስትሰማ ተስፋ ትቆርጣለች። በይ በይ፣ ደክሞኛል ልተኛ። ምንድን ነው? የማን ስልክ ነው? የማን ስልክ ነው እያልኩሽ እኮ ነው።
አላውቅም።
አታውቂም?
አዎ።
ትርፍ ስልክ አለሽ ማለት ነው የደበቅሽው። አንቺን እኮ ነው የማናገረው። ትርፍ ስልክ ነበረሽ ወይ?
አይ አልነበረኝም።
ቆይ ቆይ፣ እና ምንድን ነው ይሄ? ይሄ ማን ስልክ ነው? እሺ፣ አሁን ለመጨረሻ ጊዜ ጠይቅሻለሁ። የማን ስልክ ነው ይሄ? ማን ነው ስልክ የሰጠሽ?
ማንም።
ማንም ነው የሰጠሽ?
ማንም አልሰጠኝም። የእኔ ስልክ አይደለም።
አይደለም?
አዎ።
እና የማን ስልክ ነው? ለካስ ለዚህም ደርሰሽልኛል። በይ በይ፣ ቆይ እኔው ራሴ አጣራለሁ። ምን ከአንቺ ጋር አጨቃጨቀኝ? የተደወሉትን ስልኮች እየደወሉ ደዋዮቹ ማንን ፈልገው እንደደወሉ መጠየቅ እኮ ነው። በቃ አሁን የደወለው ደዋይ አያነሳም። ከዛ በፊት የደወለውስ ማን ነው? ቆይ ቆይ፣ እሱም ጋር ደውዬ ማንነቱ ማጣራት እችላለሁ። ሞኝ መሰልኩሽ አይደል እንዴ? ሞኝ መስልሻለሁ? ቆይ ጸጋዬ የሚል ሰውዬ ነው ቅድም የደወለው ወይም የደወለልሽ። ማን ነው ጸጋዬ?
እኔ አላውቅም።
አታውቂም?
አላውቅም።
እሺ፣ እውነትሽን ይሁን ውሸትሽን አሁን እናውቃለን። ይደወልለት።
ማን ነው ደግሞ በዚህ ምሽት የሚደውለው? ሃሎ፣ ማን ልበል?
ማንን ፈልገህ ደወልክ?
አንተ እኮ ነው የደወልከው።
አይ ቅድም አንተ ደውለህ ነበር። በዚህ ስልክ ማንን ፈልገህ ነው?
እኔ ማንም ጋርም አልደወልኩም። ተሳስተሃል።
አይ አይ አልተሳሳትኩም። ቁጥር ስልኩ ላይ አለ።
ወንድሜ ተሳስተሃል አልኩህ እኮ። እኔ አንተ ጋር አልደወልኩም።
እና ማን ጋር የደወልከው?
እንዴ ቆይ እስኪ አንዴ። እንዴ ይሄ እኮ የሚስቴ ስልክ ቁጥር ነው። በሚስቴ ስልክ ነው እንዴ የደወልከው?
የሚስቴ ስልክ?
አዎ የሚስቴን ስልክ ነው ያዝከው። ማን አንተ? ሌባ ነህ? ስልኳን ሰርቀህ ነው?
አይ ሰርቄ አይደለም፣ ስልኳን አግኝቼው ነው። ማን ነው የሚስት ስም?
ቆይ መልሼ እደውልልሃለሁ። ንጋቷ፣ አንቺ ንጋቷ!
እንዴ ቀስ በል እንጂ ልጆች እኮ ተኝተዋል።
ስልክሽ ተሰርቋል እንዴ?
ኧረ አልተሰረቀም። ምን ነው?
እና አሁን እኮ አንድ ሰውዬ በአንቺ ስልክ ደወለልኝ። ማን ነው?
ወይኔ
ወይኔ ማለት
ሰውየው ነው ማለት ነው።
ማን ነው ሰውየው? ቆይ ምን መዘዝ አመጣሽብኝ ደግሞ?
ምን አይነቷ ከረፈፍ ናት! ስልኩን አገኘባት ማለት ነው። በቃ
ምንድን ነው የምታወሪው? ቆይ
ለዛች ለጥሩዬ ጎረቤት ስልኬን አበድሬያት ነበር።
ምን?
አዎ ለወላጆቿ እንድትደውልበት ብዬ ለአንድ ለሁለት ቀን ሰጥቻት ነበር። እና ሰውየው ስልኩን አግኝቶባት ነው ማለት ነው። ይሄኔ የማን ነው ስልክ ማን ነው የሰጠሽ እያለ እያስጨነቃት ይሆናል። ወይኔ ወይኔ ወይኔ!
እኔንም አነካካችሁኛ።
በል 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 በል፣ አሁን ልጅቷን ሳይገላት እነ መኮንን ጋር ልደውል። ስጠኝ ስልክህን፣ ቶሎ በል መደወል አለብን።
አድማጮች፣ ፀሐይና በረዶ ክፍል 35 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ፀሐይ ብሌን አሊ፣ እንደ እንግዳ ሲራጅ ተካ፣ እንደ ጸጋዬ መረድ ነጋሽ፣ እንደ ንጋቷ ፍሬ ህይወት ከልክለው ናት። ሳምንት ክፍል 36 ይቀጥላል። አድማጮች፣ ጎጂ ድርጊቶች ላይ ያቀረብነው መረጃ እንዲሁም ያላለቀ ጉዞ ፕሮግራም የማረቆ ልዩ ወረዳ ከቀድሞ ሁለት የአድማጭ ቡድን አባላት ጋር ያደረግነው ቆይታ እንደዚሁም ክፍል 35 ፀሐይና በረዶን ያስተናገድንበት የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ዝግጅቶቻችንን ስለተከታተላችሁና ስላደመጣችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።